እንደሚታወቀው የሀረግ የመጨረሻ ክፍል። እናም ጸደይ አብዳ መንገድ ላይ ወታ ነበረ። እናም ቤዛ ተከትላት ወታ እንደምንም ብላ ይዛት ትገባለች። እሷም አብዳ እናም ገነት ወደ እስር ቤት ትሄዳለች ሉሊትን ለመጠየቅ። ሉሊትም እስር ቤት እያለች ነበረ እብደት የጀመረችው። እናም ገነት ስትሄድ እንዴ ገነት መጣሽ እንዴ ምግቡ የታለ ስትላት እሺ ይመጣል በዛ በውስጥ በኩል ሰጥቼልሻለሁ ትላታለች። ቤት በኩል በዛ በውስጥ ሰጥሻቸው ወይ ገነት እኔ ኮርቦኛል ምግብ እፈልጋለሁ መብላት እፈልጋለሁ ትላታለች። ወይ ሉሊት መጨረሻሽ እንደዚህ ይሁን ስትላት ምንድን ነው የምትይኝ? ምን ታየኛለሽ? ስትል ሉሊትም ለገነት መልስ ትመልስላታለች። አይ ምንም አይደለም እና እንዴት ነሽ ወይዘሮ ሉሊት እንደው መጨረሻሽ እንደዚህ ይሁን ስትላት፣ ኧረ እባክሽ እኔ አሁን ምግብ ነው የምፈልገው እያለች ታሾፍባታለች። ሉሊት ራሷን ሆና አልነበረም እንደዛ የምትናገራት፣ ራሷን ተቀይራለች። እናም ገነትም በይ እንግዲህ ሉሊትዬ አይዞሽ እግዚአብሔር እንግዲህ ብርታቱን ይስጥሽ ትላትና ምግብሽ በዛ በኩል መጥቶልሻል በይ ቻው ሰላሙኝ ብላት ትመለሳለች። ሉሊትም እየሳቀች ወደ ውስጥ ትመለሳለች። ገነትም ወደ ቤት መታ ስለነበረ ቤዝ ጽዮንን ይዛት እሷም ወደ ሆስፒታል ነበር ሄደችው። ከሆስፒታል እንደምንም ብላ ወደ ቤት ይዛት ትመለሳለች። ቤት ከተመለሰች በኋላ ራሷን ትመልስና እና ቆይ አሁን እሺ ወንድሟስ የት ይሆን ያለው? ይህን እፉዬስ እንዴት ሆና ይሆን ሲሉ እፉዬም ያው ቢኒ እንደ ወጋው እናቴን ትነግራት ይሰማሉ። ናታል ተወግቶ እንደወደቀ በፍጹም ናታል አይወድቅም ስትል ጽዮን እንዳትሰማ ለማንኛውም እስኪ ቆይ ትልና እንረጋጋ ይላሉ። በዛም መሀል ነበረ ገነትም ቆዩ እስኪ ልጆቼ ተረጋጉ፣ አሁን ሁሉም ነገር የተወዘጋገበ ነው ስትል ለሁሉም አስተያየታቸውን ትሰጣቸዋለች። በዛም መሀል ከእስር ቤት ትወጣና ሉሊትም ወደ አስፓልት ትዞራለች። ፌስታሎችን፣ የተለያዩ ነገሮችን ድንጋይ ምኑን እየሰብስባ እየለቃቀመች የድሮዋ ሉሊት ሳትሆን ዛሬ ሌላ ሉሊት ሆና አስፓልት ላይ እብደቷን ጀምራለች። ምክንያቱም በዛ አጋጣሚ ነበረ መኪና ሲሄድ መኪናው ክላክስ ቢያደርግም ሉሊት አትሰማም። እናም መኪናው ሲመጣ እባክሽ ዞር በይ ቢላትም እሷ ግን ጭራሽ ፊት ለፊቱ ቁማ ድንጋዮቿን መኪናው ላይ ደርድራ መኳኳል፣ መቀባባት፣ አንተ በእናት ዝም በል አትጩህብኝ ትለዋለች። እስኪ ከፈለክ ሂድብኛ እያለች አንዴ ወደፊት አንዴ ወደ ኋላ እያለች መኪናውን አላስሄድም ትላለች። እናም ክላክስ ሲያደርግባትም ባክ የራሱ ጉዳይ በዚህ ድንጋይ መስታወቱን እንዳልከሸክሽልህ እያለች እሷም አንዴ ፊቷን ታያለች። እንደፈለገች እየሆነች የሉሊት መጨረሻዋም አስፓልት ላይ ሆኗል። እስከ መጨረሻም እብደት ማለት ነው። የትናንትናዋ ሉሊት ዛሬ ላይ አስፓልት አዳሪ። እናም ኧረ እባክሽ ዘወር በይ ቢላት ሹፌሩም ስለፈራም አይ የራሱ ጉዳይ ትልና እየሮጠች መኪናው በሚሄድበት አቅጣጫ ወደፊት ትሄዳለች። ትዞርልኛለች፣ ቦታ ትለቅልኛለች ብሎ ቢከተላትም በፍጹም በስከ መጨረሻም በአጋጣሚ ሆኖ የሆነች ቀጭን መንገድ ታገኝና ከአስፋልት ወጥታ ወደ ጫካ ትገባለች። ወደ ጫካ ስትገባ ጫካ ባህር ዛፍ፣ ሳር እንጂ የሰው ዘር የሚባል ነገር የለም። እናም በዛ አጋጣሚ ዝም ብላ ብቻዋን እየለፈለፈች እየሳቀች ምን እያለች ድንጋዮች ሰብስባ ከድንጋዮች ጋር መጫወት ጀመረች። በስከ መጨረሻም ብትለው መንገዱም አያልቅም። እናም በዛን ሰዓት በስከ መጨረሻ ያፌት ማለትም እናታለም ወደ ሕክምና ሄዶ ሕክምና ላይ ተስተካክሎ ራሱን ሆኖ ተመልሶ ይመጣል። እናም እፉዬም ልጇን ወልዳ በስከ መጨረሻ ላይ ቤዝና ነውድ መጋባት ስለነበረባቸው እሱም ከእናቱ ጋር ተለይቶ የሰርጋቸው ቀን ነበረ። እናም እህትና ጽዮን ጓደኛማሞች ሆነው ነጭ በነጭ ለብሰው የቤት ሰርግ የቤት ቀለበት ፕሮግራም ስለነበረ ነጭ በነጫቸውን ለብሰው ፎቶ ሲነሱ ጽዮን በአጋጣሚ ድሮ ከቢኒያም ጋር እያለች የምትነሳቸው ፎቶዎች የምትሄዳቸውን አካባቢዎች ማስታወስ ጀመረች።
እናም ማልቀስ ትጀምራለች በመሀል። እናም በዛ አጋጣሚ ወይኔ አሁን ደግሞ ቢኒን ማስታወሳ ማልቀሷ ነው እያለች ፎቶ አንሽኝ እባክሽ፣ እንደዚህ ሆነሽ እንደዚህ አድርገሽ አንሽኝ ትላታለች። እሺ ትልና የምትፈልገውን እንደ በፊቱ style ካብራ እያለች የተነሳቻቸውን ፎቶ ማስታወስ ትጀምራለች። በዛን ሰዓት ነበር ፎቶ መነሳቷን ትታ እንደገና ወደ ልቅሶ የጀመረችው። ገነትም ደስ ብሏት ቤዛን በመዳሯ ጠረጴዛ ላይ ቁጭ ብለው ሁሉም ነጭ በነጫቸውን ለብሰው ሙሽሮቹን ነበረ የሚጠብቁት። በዛ አጋጣሚም የምትመጣዋ እፉዬም ልጇን አስከትላ ትመጣለች። ትልቅ ልጅ አድርሳ እናም እነ ጽዮን እነ ቤዝ ሁሉም ተሰባስበው ጽዬ ስትላት ወይዬ ትላታለች። እና እንዴት ነው እንኳን ደስ አለሽ እህቴ ስትላት አሜን እንኳን አብሮ ደስ አለን ጽዬ ይሄውልሽ ትላታለች። እናም ደስ ብሎኛል ስትል ገንዬ አመሰግናለሁ ስትላት የኔ ውድ ምንም አይደለም እግዚአብሔር የተባረከ ትዳር ያደርግላችሁ የአብርሃምና የሳራ ይሁን ስትል ትመርቃታለች። እናም በዛም መሀል ጠረጴዛ ላይ ዙሪያ ላይ ቁጭ ብለው በነበረ ሰዓት ጓደኛዋም ትመጣና ቤዝዬ እንኳን ደስ አለሽ የኔ ውድ ስትል አመሰግናለሁ ቀለበት አድርጌያለሁ እኮ ስትላት እንኳን ደስ አለሽ ቤዝዬ ትልና ከሳመቻት በኋላ ነውድ እንኳን ደስ አላችሁ በጣም ደስ ብሎኛል ብላ ካጠገባቸው ቁጭ አለች። ሁሉም ተሰብስበው ደስ የሚል